እኔን ለመድፈር ነው የሞከረውና በጣም ነው የከፋኝ። እውነት ላይ በጣም ታማኝ ነህ እንጂ በጣም
አንቺ እግዚአብሔርን ስነ ስርዓት
አንተ ማንም የላትም ሴት ናት ብቻ ናት ብለህ አይደለ ልትደፍረኝ የሞከርከው? ሁሉም ሰው በላይ ማቅርቤ እኮ አንተ ጋር ነው የምኖር ብዬ እዚህ ድረስ መጣሁ አይደለም። ሰላም ሰላም ሰላም፣ እንዴት ናችሁ ውድ ቤተሰቦቻችን? እኔ በጣም ደህና ነኝ። እንዴት ናችሁ? ደህና ናችሁ ወይ? እግዚአብሔር ይመስገን እኔ በጣም ደህና ነኝ። ዛሬ ደግሞ በጣም ደህና ነኝ። ያው ያለንበት ሁኔታ ታውቃላችሁ፣ ትንሽ ከበድ ያለ ጊዜ ነው እያሳለፍን ያለ ነው ምናምን፣ ግን ምንም አይነት ከባድ ሁኔታ ውስጥ ብንሆን በዛ ነገር ውስጥ ተስበን ምናምን ራሳችን መጉዳት ሳይሆን ያለብን አንዳንዴ እንዴት ነው ደስታ መፍጠር የምንችለው፣ እንዴት ነው ባለን ነገር መደሰት የምንችለው የሚለውን ካላሰብን በጣም እንጎዳለን። እኔ በተለይ ሰሞኑን በጣም የተጎዳው ነበር። በጣም ከባድ ጊዜዎች እያሳለፍኩኝ ነበረ ምናምን እና ዛሬ ትንሽ ደህና ሁኛለሁ። ትንሽ አሞኝ ነበር። ለድምፄ ይቅርታ ጉንፋን ስለያዘኝ ነው። ሰሞኑን ስላለው ነገር ለእናንተ መንገር አይጠበቅብኝም። ድጋሜ እያያችሁ ስለሆነ ወንድሜ መጥቷል፣ አይታችኋል። በጣም ነው ደስ ያለኝ። በጣም የምወደው ወንድሜ ነው። አንድ ወንድም ብቻ ነው ያለኝ፣ እሱ ብቻ ነው ያለኝ እና ለእኔ በጣም ብዙ መስዋዕትነት ከከፈሉ ሰዎች መሀል አንዱ ነው። ዛሬ እዚህ ላይ ለመቆሜ በጣም ብዙ ነገር ያደረገልኝ ሰው ነው ለእኔ እና እዛ ጋር በማየቴ በጣም ደስ ብሎኛል። የመጣበት መንገድ በእንደዚህ አይነት ሁኔታ ውስጥ ሁኜ ባያይኝ ትልቅ ደረጃ ደርሼ ቢያየኝ ምናምን ደስ ይለኝ ነበር። ግን ያው ቤተሰብ ቤተሰብ ነው እና በችግሬም ሰዓት በደስታዬም ሰዓት ከጎኔ መሆን ስላለባቸው ለምን በዚህ ሰዓት መጣ ብዬ አልተከፋውም። ግን ደግሞ ያው ቢሆን ጥሩ ነበር በሚለው ግን ደስ ብሎኛል። ስላየሁት ስለመጣ በጣም ደስ ብሎኛል። ከተገናኘን ትንሽ ቆይተን ነበረ። እናም ደግሞ ለእኔ በጣም እንደሚያስብልኝ ማወቅ ያለው ስራውን፣ ቤተሰቡን ብዙ ነገር ትቶ ነው የመጣውና የኔ ህይወት ለማስተካከል የኔ ህይወት መስመር ለማስያዝ አሁንም እንደ ህፃን ልጅ ነው የሚያየኝ። አሁንም በቃ ማለት እኔ በጣም አድጌያለሁ። የራሴን ህይወት ለመኖር እየሞከርኩ ነው። ብዙ ስራዎች የምሰራ ልጅ ነኝ ምናምን እና እንደዚህ አይነት ሁኔታ ውስጥ ሙኜ ደግሞ አስፈልጋታለሁ በዚህ ሰዓት ብሎ እዚህ ድረስ በመምጣቱ በቃ ወንድም ለእህት የሚያደርገው መስዋዕትነት ነው ያሳየኝና በጣም ወድሃለሁ፣ በጣም አመሰግናለሁ። እና ከዛ ውጭ ደግሞ ያለሁት እንግዲህ ከቢኒ ጋር ነው። ሰሞኑን ቢኒ ቤት ነው ያለሁት። ያው ካለንበት ሁኔታ አንጻር ሁለታችን አብረን እንድንሆን ስለፈለግኩኝ ማለት ለክፉም ለደጉም አብሮ መሆን አይከፋም እና ከቢኒ ቤት ነው ያለሁት። በጣም እየተንከባከበኝ ነው። እንደምታይ ትንሽ ወፈር ብያለሁ ከነበርኩበት ምናምን። ምግብ በደንብ ነው የሚያበስለው። እንደዚህ ጎበዝ እንደሆነ አላውቅም ነበር ምግብ ሲያበስል። የምር ለካ እኔ ሙያ አለኝ ብዬ እስከዛሬ አውርቻለሁ። ብዙ ቀን ቁርስም ምሳም እራትም እየሰራ የሚያበላኝ እሱ ነው። እኔ በቃ እንደ ታማሚ ተኝቼ ይሄ አማረኝ እንደዚህ ነው የምፈልገው ምናምን ማለት ነው የሚጠበቅብኝ። እየሰራ ነው የሚያበላኝ። በጣም ነው የሚንከባከበኝ። ችግሬን በጣም ነው የሚረዳው። ብቻዬን እንደሆነ አይፈልግም። በጣም እየተረዳኝ ነው ማለት በዚህ ሰዓት እሱ ሰው በሚያስፈልገው ሰዓት እንደገና እኔን ትሪት እያደረገ ያለበት ሰዓት ነው እና ቢኒዬ በጣም thank you ማለት እፈልጋለሁ። እናንተም ደግሞ ፍቅራችሁን እስኪ comment ላይ ያሳዩልኝ። የምር ቢኒ የምትወዱ በቃ ጥሩ ልጅ ነው በጣም። አሁን እንደዚህ ካሜራ ስላለ ምናምን አይደለም እንደዚህ ብላችሁ፣ በጣም ጥሩ ልጅ ነው። በጣም አሪፍ ልጅ ነው። ሰው የሚረዳ በቃ ወጣት እንደ ጓደኛም በቃ እንደፈለጋችሁት ሊሆንላችሁ የሚችል ሰው ነው እና በዚህ ሰዓት በእንደዚህ አይነት ሰዓት እሱን ማግኘቴ ለእኔ በጣም ትልቅ ነገር ነው። እግዚአብሔር የላከልኝ መልአክ በሉት በቃ እግዚአብሔር ነው የላከልኝ ለእኔ እና በጣም ደስ ብሎኛል እሱ ጋር በመሆኔ። አሁን ላይ ደግሞ በጣም ደስተኛ ነኝ። አሪፍ ጊዜ እያሳለፍኩ ነው። ምንም አልጨነቅም። Even እንዳስብ ሁላ ጊዜ አይሰጠኝም። ቁጭ ብዬ እንዳስብ አይፈልግም ምናምን እና በቃ እንዴት ብዬ ልንገራችሁ፣ በቃ ይሄ ነው ማለት አልችልም። ብቻ ዛሬ ስለ እንደዚህ አይነት ጉዳዮች ላወራ አይደለም የመጣሁኝ። በጣም እስከ ዛሬ ባለሁበት ቀናቶች በጣም ደስተኛ ነበርኩኝ። ግን ደግሞ የሰው ልጅ ሁሉ ባህሪው ጥሩ ነው ማለት አይቻልም። የሆነ የራሳችን የሆነ መጥፎ ባህሪ አለን። ሙሉ ሆነን አንፈጠርም እና እኔም የራሴ የሆነ ባህሪ አለኝ። እኔ አሁን ለምሳሌ ቶሎ ነው ማኮርፈው፣ ቶሎ ነው የምናደደው ምናምን። ልክ እንደዛ ሁሉ ደግሞ ቢኒ የራሱ የሆነ እኔም ማላቃቸው ከዚህ በፊት አይቻቸው ማላቃቸው ባህሪዎች ናቸው ያየሁበት እና ትንሽ አስደንግጦኛል። ማለት እንደ ሴት ምናምን ከወንድ ቤት ነው ያለሁት። ብዙ የሚያስፈሩ ነገሮች አሉ። ከዚህ በላይ ደግሞ ከቢኒ ጋር አብሬ ሁኜ ያው የእሱ መጥፎ ባህሪ ስላችሁ ይህን ያክል ሰው የሚጎዳ ምናምን ሆኖ ሳይሆን እንደ ሴት እኔ እዚህ ጋር ሁኜ እየተሳቀቅኩም እሱን እየፈራሁ ምናምን መኖር አለብኝ ብዬ አላስብም። ሲቀጥል ደግሞ እኛ ላሰብነው ነገር ተፈጥሮ ወይ ጎርቶኝ ምናምን ተጎዳርተን ከምንለያይ በጊዜ መለያየቱ ይሻላል ብዬ እንግዲህ ዛሬ እንደምታዩት ሻንጣዬን አዘጋጅቻለሁ። ወደ ቤቴ ልመለስ ነው። እስከ ዛሬም ስለያዘኝ፣ ከጎኔ ስለሆነ፣ ስለተንከባከበኝ፣ ቤትሽ ቤቴ ነው ብሎ ስለፈቀደልኝ፣ ምግብ ሰርቶ ስላበላኝ ምናምን በጣም አመሰግናለሁ። ከዚህ በላይ ግን እዚህ ሁኜ እኔ ቢኒ መቀየም የማልፈልገው ሰው ነው፣ ጓደኛዬ ነው እና በራሴ እጅ እዚህ ድረስ መጥቼ እሱንም ተቀይሜ ተጣልተን ምናምን እንድንለያይ ስላልፈለግኩኝ በሰላም ወደ ቤቴ ልመለስ ነው ማለት ነው። ምንም ሌላ ነገር ተነጋግረንም አልወጣም፣ ግን እኔ በራሴ ያየኋቸው ነገሮች ስላሉ ነው። እዚህ ካሜራ ፊት ባልናገር የእሱን ምናልባት ሌላም ባህሪ ካለው ባላወጣበትና እንትን ባልል ደስ ይለኝ ነበር፣ ግን ለሌሎች እህቶቼ ምናምን ትምህርት እንዲሆን ነው። ምክንያቱም እንደዚህ ጓደኞቻችን ጋር ምናምን እየሄድን ብዙ ጊዜ እናርፋለን ምናምን እና ምን እንደሚፈጠር አናውቅም ህይወታችን ላይ ተፈጥሮ ምናምን በኋላ ደግሞ ከማዘን ታሞ ከመማቀቅ አስቀድሞ መጠንቀቅ የሚባል ነገር አለ በባህላችንም እና ለዛ ነው ቀድሜ መውጣት የፈለግኩ። አሁን ጠዋት ነው፣ በጣም ጠዋት ነው። እኔም በጠዋት ነው የተነሳሁት። ይሄ ነገር በጣም ስላሳሰበኝ፣ በጣም ስላስጨነቀኝ፣ ቢኒ ደግሞ በጠዋት አይነሳም፣ በጣም እንቅልፋም ነው። ሁሌ ቁርስ ራሱ አርፍጄ ነው የምበላው፣ ሁሌ እሱ ስለሚሰራ ማለት ነው። እና አሁን ቀሰቅሰዋለሁ፣ እጠራዋለሁ፣ ወደ ቤቴ መሄድ እፈልጋለሁ እለዋለሁ። ምናልባት ይሄ ነገር ሊያስከፋው ይችላል፣ ሊያስደብረው ይችላል። ምክንያቱም እኔ እዚህ እንዲሆን ይፈልጋል እሱና ከተቀየምከኝም ይቅርታ ማለት ነው የምፈልገው። እና እኔ ስለ ቢኒ እንደዚህ ብዬ ባላወራ በጣም ደስ ይለኝ ነበር። እንደዛ ስለ እሱ ጥሩ ባወራሁበት አፌ ዛሬ ላይ መጥቼ እንደዚህ ባልናገር ደስ ይለኝ ነበር። ግን ለብዙዎች መማሪያ እንዲሆን እንድትጠነቀቁ ነው ይሄን ነገር የምነግራችሁ። ምክንያቱም በዚህ 2-3 ቀን ውስጥ የቢኒን ባህሪ አይቼበታለሁ። ማለት እኔ እንጃ አልጠበኩም ከሱ እንደዚህ አይነት ልጅ ይሆናል ብዬ ጭራሽ አላሰብኩም። ምክንያቱም ገና ከመምጣቴ በ2 በ3 ቀን ውስጥ ሌላ ባህሪ ከኔ ጋር ያልሆኑ እንትኖችን ማሳየት ጀምሮ ነበር። ማታ ማታ በሬን ከፍቶ ይገባል። እኔ የተኛው እየመሰልኩኝ ምናምን ዝም ብዬ ነበር check ሳደርገው ነበር። ጭራሽ ግን ትላንትና እኔን ለመድፈር ነው የሞከረውና በጣም ነው የከፋኝ። እውነት ማለት እኔ በቃ እኔ በጣም ነው ከሱ አልጠበቅኩትም ምናምን። ሌላ አንድ ችግር ሸሸው ብዬ ወደዚህ ስመጣ ደግሞ ሌላ ችግር ውስጥ ነው የገባሁት እና ከቢኒ ደግሞ እንደዚህ የሚጠበቅ ነገርም አይደለም። ስለዚህ ሴት ነኝ፣ ብዙ ጥቃቶች ሊደርሱብኝ ይችላሉ። ራሴ መጠበቅ ያለብኝ ራሴ ነኝ። እዚህ ጋር እኔ ጉልበት ኖሮኝ ከእሱ ጋር እንትን ልል አልችልም ምናምን። ስለዚህ ያለኝ አማራጭ ከዚህ አካባቢ መሄድ ስለሆነ አሁን ቢኒን ቀሰቅሰዋለሁ። ሁሉንም ነገር ነግሬው ወደ ቤቴ ልሄድ ስለሆነ ተሰናብቼው ነው የምሄደው። አሁን እንደዛም አድርጎኝ እንደዚህም ሆኖ እኔ እሱ መቀየም አልፈልግም፣ ወይም ደግሞ ቤቱን ጥዬ ዝም ብዬ አልወጣም። ተሰናብቼው ነግሬው ነው የምሄደው ማለት ነው። ቢኒን ጠራዋለሁ፣ ያለውን ነገር ነግሬው በጊዜ ወደ ቤቴ መሄድ ነው የምፈልገው። በጣም በጣም ጠዋት ነው፣ አልተነሳም። ቢኒ ቢኒ እንቅልፋም ነው። እንኳን እንደዚህ ጩኬ ሂጄ ካልቀሰቀስኩት አይሰማም። ቢኒ ቢኒያም እቺ ቀርቶብኛል ወይ ሂጄ ልጥራው እንዴ አንተ ወይ አንተ ትሄድ እንዴት ነው ተኝተህ ነው? ለምን ውስጥ ኧረ አቤት የማትለው አንተ? አልሰማሁም እንዴ? ወይ ደግሞ ቶሎ አትመጣም እንዴ? ፈልገኝ ሊሆን ይችላል ብለህ አታስብም? እና እንዴ ፈልጌ ነው። መርፌ መሰለኛ። ተው አትንካው፣ ባጊን ተው ይቀመጥ። ፈልጌ ነው። የት ነው የምትቀመጠው? እዚህ ጋር ግን ብትል ደስ ይለኛል። ልሄድ ነው ወደ ቤቴ መሄድ ስላለብኝ እዚህ መሆን ስለማልፈልግ። ተነስ እንዴ።
ሌላ ቀን መቀመጥበት ቦታ እኮ ነው።
እኔ አልጋ ላይ እዚህ ተቀምጠህ ታውቃለህ? አሀ እኔ ሳላይህ ማለት ነው።
እንዴ አንቺ እያየሽ ነው።
እኔ እያየሁ እዚህ ጋር ስትቀመጥ ትዝ አይለኝም። ግን ቆይ ግን አታየኝም ብለህ ነው የምታስበው እንዴ ቢኒ? ግን አይ no፣ እስኪ ቆይ ልጠይቅህ። አይ no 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 no፣ ስንት የተቀመጥክበት እንዴ? እስከ ዛሬ ስንት ቀን የተቀመጥክበት? እንደተናገርከው ከሆነ አታየኝም ብለህ ነው ወይ? ነው አይደለም። እስከ ዛሬ እዚህ ጋር እንደተቀመጥክ አሁን ራስህ አመንክ። እኔ ምንም ሳልልህ
ስንት ተቀምጫለሁ ታዲያ?
እኔ እዚህ ተኝቼ እኔ የተኛው መስሎ እዚህ ጋር ስትቀመጥ ትዝ ይለኛል። እኔ ግን አልተኛውም ነበር።
ምንድነው ታዲያ አንቺ ልጅ?
እኔ ቢኒ አሁን ምንም ሰዓት የለኝም። የምሬ ነው። ታክሲ ታች እየጠበቀኝ ነው። ግን እኔ ሳላወራህ አልሄድም። የምሬ ነው። እኔ እንደዚህ ተቀይሜ ምናምን ደብሮ ብሄድ ስላልፈልግ እንትን ባጊን አቃብለኝ እስኪ።
እንዲህ ባግሽ ይቀመጥ
እኮ አቃብለኝ ፈልጌ ነው።
አንቺ ምን ሆነሻል?
ግን በምትለሽ አቃብለኝ። እኔ በሱ ማለፍ አልፈልግም። ደግሞ የዚህ ነገር ታደርገኝ
ምን አደርግሻለሁ? እስከ ዛሬ ምንም ያላደረኩኝ ዛሬ
ስንት ቀን የሞከርከውን ነገር ብታደርግስ?
ምንድን ነው የሞከርኩት?
የምር እንዳትነካ፣ የምሬ ነው። የምር እንዳትነካ።
ሲያመጣ በስነ ስርዓት ቁጭ በይ።
እሺ እንዳትነካኝ ቢኒ፣ እንዳትነካኝ። አንዳንዴ እኮ ሰውን ጅል የሚያደርጉ በጣም ብዙ ሰዎች አሉ ታውቃለህ። እኔ አንተን አምኜ እዚህ ድረስ መጥቼ አንተ ግን ስንት ቀን ስንት ነገር እንዳደረግ
ምንድን ነው ልብሶችሽን የምታወጪው?
አሉ ልብስ እያጣሁ ወንድ ልጅ ከሴት ልጅ ጋር አብሮ አልጋ ላይ ከተቀመጠ ማለት ነው ብዙ ነገር ሊያደርግ ይችላል። ብዙ ነገር ቢኒ፣ እግዚአብሔር አትታገለኝ እና ታወልቀው ልታወልቀው ነው? አሃ እንዲመች ነው፣ ቀለል እንዲል ነው። ልቀቅልኝ ልብስ። ይኸው ራይዱ ራሱ እየደወለ ነው፣ ደርሷል።
ኧረ በእናትህ አንድ በላይ አንቺ።
አቤት ቢኒ፣ አሁን ማለት ነው ልልበስና እናወራለን።
እሺ፣ ሌላም ሹራቡን ትደርቢያለሽ?
አስፈላጊ መስሎ ከታየ ቆይ አንዴ ቢኒ፣ ቀይን አትንካብኝ በእናትህ፣ የምሬ ነው። ብዙ እንድናገር አታርገኝ። አንተ አሁንም ቀልድ ላይ ነው ያለው። እኔ ምንም አይገባኝ ህፃን ልጅ ነው እንደሚመስልህ። ቤት ድረስ እኔ ያለሁልሽ፣ ነይ እኔ አግዝሻለሁ እኔ ምናምን ምናምን ብለህ እዚህ ድረስ ካስመጣኝ በኋላ ስንት ነገር
ኧረ በእግዚአብሔር አትጃጃይ አንቺ።
አትነካኝም።
ምንድን ነው የምነካሽ?
ጠባብ ነው በጣም ይሄ ነገሩ። አንተን አምኜ እዚህ ቤት ድረስ መጥቼልህ አይደለም። ይሄ ሊያድነኝ ነው እንደ የምለብሰው እኔ ቢኒ? ቆይ እኔ ግን ጓደኛህ አይደለሁም? እንደዚህ ማድረግ ነበረብኝ? No አይደለም፣ የምሬ ነው። እንዴ አንተ ቆይ ሴት ልጅ ቤት ድረስ መጣን እንደዚህ ይደረጋል?
ምን አደረኩሽ?
ቢኒ ማታ ምንድን ነው ያደረግከው? ለምንድን ነው እዚህ ጋር ይሄን አረገ ብዬ እንድናገር የምታደርገው? ማለት አንተ ለጓደኞችህ ለሴቶች ምናምን ምንድን ነው የምታስተምረው? የምሬን ነው።
አንቺ ስነ ስርዓት ያዥ፣ ያማታል እንዴ?
እሺ ቢኒ ራቅ ብለህ አትቀመጥ።
አሁን ግራ እያጋባሽ ነው።
ቢኒ ወደ ቤቴ ልሄድ ነው። ላናግርህና ቻው ብዬህ ልሄድ ነው የጠራሁህ አይደለም? ስለዚህ እኮ አትቅረበኛ።
ወንድምሽም ስለመጣ መሄድ ትችያለሽ።
እኔ ወንድሜ ስለመጣ አይደለም፣ ወንድሜ ከሁሉም ሰው በላይ ማቅርቤህ እኮ አንተ ጋር ነው የምኖር ብዬ እዚህ ድረስ መጣሁ አይደለም?
አይደለም ስልሽ ወንድምሽ ስለመጣ ምንም የሚያሰጋሽ ነገር የለም። ቤት ትሂጂ ለማለት ነው።
አንተስ አንተ ለምን እንደዚህ አንተን እንደዚህ እንትን ብዬ ለምን እንደሄድ ታደርገኛለህ?
እኔ ምን አደረኩሽ? አንቺ ያምሻል እንዴ?
ከአንዴም ሁለት ሶስቴ ማለት ነው።
እኔ ልተኛ ነው፣ እግዚአብሔርን ልተኛ ነው።
ሌሊት No አይደለም። ከአንዴም ሁለት ሶስቴ ሌሊት እዚህ ክፍል ለምንድን ነው የመጣኸው? እሺ ንገረኝ። አንተ
ምን ልሰራ ነው የምመጣው?
አታውቅማ። ኤደን ጅል ነቻ። ኤደን ተኝታለች፣ ህፃን ነቻ። I'm serious እየቀለድኩ አይደለም። ቢኒ
ተኝተሽ ወጥሽ ነው ሌሊት?
መቼም ሰይጣን ወይ ደግሞ ሌላ ሰው አለ አትለኝም እዚህ ቤት አይደለም።
የቤተሰብ በህልም ሁላ እመጣለሁ።
ቢኒ ለምንድን ነው እንደሱ የምትሆነው?
በህልምሽ ታይኛለሽ?
ቢኒ የምር አታስመስል። ቢኒ ማስመሰልህን አቁምና ተነቃቅተናል፣ አውርተን እንለያይ። ምን ይመስላል? ጥሩ አይደለም
የምታወሪው ነገር አይደለም።
እኮ አይደለም ቢኒ፣ ከአንዴም ሁለት ሶስቴ ለምንድን ነው ክፍሌ ሌሊት የመጣኸው?
እኔ አልመጣሁም።
ማን የመጣው ታዲያ? ሌላ ሰው አለ እዚህ ቤት የሚኖር ሰው ሌላ ሰው አለ?
እየቀለድሽ ነው ነው አይደል?
ቢኒ ቤት ሰዓት ይቀልዳል።
እግዚአብሔርን እየቀለድሽ ከሆነ በጣም ነው የምናደደው።
እሺ ለምንድን ነው ሌሊት የመጣው?
አንድ ከእንቅልፌ የሚቀሰቀስ
አያችሁታ? የምሬ ነው። አሁንም ቢሆን እኔ ምናልባት ያልገባኝ ነገር ካለ ወይ ሌላ ነገር ካለ እንድታስረዳ
ሌሊት አንቺ ተኝተሽ ምን ልሰራ እመጣለሁ? ይደር
አላውቅም። ለምንድን ነው መጠህ እዚህ ጋር ጉንጬ ላይ ሳምከኝ?
እኔ አልመጣሁም።
እሺ ሌሊት ሌሊት እንደዚህ ዙሬ ተኝቼ ነበር አይደለ? እዚህ ጋር መጠህ ለምንድን ነው ቁጭ ያልከው አንተ ሌሊት?
ሄዳን እግዚአብሔርን ያልመጣ ያማታል። እየዋሸሽ ነው።
ለምን አትናገርም ነው? ምን ባለጌ ምናምን እንዳትባል።
ቀለድሽ በቃ ስለሆነ
ምንም ቀልድ የሚባል ነገር የለም። በቃ ታክሲ ጠርቻለሁ፣ ልሄድ ነው። ካሜራ ይዤም እዚህ ጋር አንተ ጋር እንትን የምለው ነገር የለኝም።
ችግር የለብኝም።
ቢኒ እንደዚህ አይነት ሰው እንደሆንክ አላውቅም ነበር እኔ።
ምን አይነት ሰው ነኝ?
እንደዚህ ባለጌ ነህ።
ምን አደረኩሽ?
እንዴ ለምንድን ነው ሌሊት የመጣኸው? እኔ ተኝቼ ሴት ክፍል ይገባል ወይ? እሺ እሺ ማን ነው?
ካሜራ ቤት እኔ አልመጣሁም።
ስለዚህ ይሄ ማለት ሌላ እኔ የማላውቀው ሰው እዚህ ቤት አስቀምጦ ነበር።
እየቀለድሽ ከሆነ ማርያምን
እየቀለድኩ አይደለም። እሺ ማን ነው እሺ ሌሊት የመጣው ቢኒ? ማን ነው እሺ ሌሊት የታገለኝ እዚህ ጋር?
ማንም ሊመጣ አይችልም።
እኮ ታዲያ እሺ ከአንተና ከእኔ ውጭ እዚህ ቤት ሌላ ሰው አለ?
ምን አድርጌ ነው የምታገልሽ? ያማታል እንዴ?
እኔ እኮ አምኜ እዚህ ድረስ የመጣሁት አይደለም። የምሬ ነው።
እኔ ጫፍንሽን እንደዚህ ጫፍሽን ሁላ አልነካም።
ሰው ደግሞ እንደዚህ እያልክ ልትነካኝ ቢኒ እግዚአብሔር አትቀልድ። በቃ እኔ ከአንተ ጋር እንደዚህ መቀላለድ ምናምን አልፈልግም። አሁን
እኔ እኮ እውነትም እየመሰለኝ ነው፣ ቀልድሽም እየመሰለኝ ነው።
ቢኒ እኔ በእንደዚህ አይነት ነገር አልቀልድም። ሰው ግን የምር ስነግርህ ሰው አምኖ አምኖ ቤት ከመጣ ታምነህ መገኘት ለራስ ነው የሚጠቅመው።
እኔ በጣም ታማኝ ነኝ፣ ታውቂያለሽ።
አይደለ? በጣም ታማኝ ነህ እንጂ በጣም።
አንቺ እግዚአብሔርን ስነ ስርዓት በዛ እንዴ ምን እያደረግሽ ነው?
ጭራሽ ጭራሽ
ማርያምን እያደረግሽ ነው።
አመሰግናለሁ በጣም ላደረክልኝ ነገር ሁሉ በጣም አመሰግናለሁ።
እይ፣ ውጪ እንደው ውጪ።
አልወጣም አልወጣም። እንደዚህ አድርገኸኝ እንደውም ዝም ብዬ ስለሄድኩ ነው። ከፈለክ እከስሃለሁ። እሺ ሴት ልጅ በመድፈር ነዋ እንዴ! እዚህ ድረስ መጣ፣ በተኛሁበት መጣ ታግለኸኛል። ምን ልታደርገኝ ነው የነበር?
አንቺ ምንድን ነው ትራሱ? እኔ አለጣጥፏለሁ ነው ውጪ ከዚህ።
አልወጣም አልወጣም።
እግዚአብሔር ጥሪ።
እንደውም ፖሊስ ጠራለሁ። አልወጣም። ለምንድን ነው አንተ እንደዚህ የምታደርገው?
ምንድን ነው? እግዚአብሔር ትፈጥሻለሁ ሄደን እዚሁ።
በጣም ባለጌ ሰው ነህ። የምሬ ነው። እንደዚህ አይነት ሰው እንደሆንክ አላውቅም ነበር። አሁን እሺ ባጌን ስጠኝና ውጣልኝ ከዚህ፣ እኔ እሄዳለሁ። ውጣልኝ። እንዳንተ አይነት ባለጌ ሰው ግን አይቼ አላውቅም።
እመጣለሁ ማታ ላይ።
እኔ ልንገርህ ምን ልታደርግ እንደመጣ ራስህን አስበህ የመጣው እኔ በምን አውቃለሁ እንዴ? ከአንዴም ሁለት ቀን ሲጀመር አንድ ቀን ቢሆን እኮ ምናልባት የሆነ ነገር ፈልጎ ወይ ምናምን መጥቶ ቻርጀር ፈልጎ ሊሆን ይችላል ብዬ አስባለሁ። 2-3 ቀን ነው የመጣው። እዚህ ጋር ተቀምጠህ ተኝተህ አቅፈኝ ሁሉ ታውቃለህ። እኔ ግን ዝም ነው ያልኩህ።
ወይኔ አንቺ ብቻ አትቀባጥሪ፣ እግዚአብሔርን አትቀባጥሪ። ምን ኧረ ብዙ
ደግሞ እኮ ስንት ሰው ወንድሜ እንኳን መጡ አንተን ብዬ እዚህ በመሆኔ ነው ማፍረው እኮ። አሁን ምን ብዬ ነው እሺ የምሄደው? ቢኒ ሲጀመር ደስ የተጠጋጋኸኝ አታውራኝ በቃ።
እኔ አልጠጋሽ ጫፍሽ ሲጀምር ጫፍሽ።
ለምንድን ነው መልስ የማትሰጠው አንተ ላጠፋው ጥፋት?
ምንድን ነው?
ለምንድን ነው ሌሊት ሌሊት እዚህ ስትመጣ የነበረው? ከኔ ጋር ሌላ ነገር ፈልገህ ነው ወይ? ነገሩ ሌላ ነገር ባፈልግ መቼም እዚህ ድረስ ዝም ብለህ አትመጣም።
ከመቼ ነው እንደዚህ ነሽ? ያማታል እንዴ?
ሲጀመር አምኜ ራሱ እዚህ ልብስ ምናምን መቀየር ሌላ ነገር ካሜራ ራሱ ገጥመ ሊሆን ይችላል። በዚህ ሁኔታ ሳስበው ማለት ነው። ኤደን አንተ ማመን እኔ እንጃ ማለት ስንት ሰው እየነገረኝ ስንት ነገር እየተባልኩኝ እንዴት እንደ እሺ ለምን ተጠግተህ የምትቀመጠው ብለብሰው ሳይሻል አይቀርም።
ሄደን አትመለሽ።
እጅ ለምን የሚሰፍር ልትይዘኝ ነው?
እንዴ መያዙ ከፈለክ ይዝሻል።
ኧረ እባክህ ቢኒ እግዚአብሔር ስነ ስርዓት ይኖርህ። እግዚአብሔር ብዬ ጩኬ ማለት ነው እንዳለ ጎረቤት ጋር አዋርዳለሁ።
እስኪ ማርያም ወንድ ነሽ።
ለምን እኔ እንዳንተ አይደለሁማ። አንተ ግን አንተ ልንገርህ
ማርያም እስኪ አንቺ ጠፍጥፌ ነው ማባረረች። እስኪ አንቺ ጀግና
ነገሩ መታየኝ እኮ አይቻለሁ እኮ ግን እኔ እንዳንተ ባለጌ አይደለም። እኔ አንተን አምኜ መጣሁ አይደለም። አትሳቅ፣ ሳወራ ደግሞ አትሳቅ። እኔ አንተን አምኜ መጥቻለሁ። እኔ ግን አንተ ምንም ብታደርገኝ ጩኬ አንተን ማዋረድ አልፈልግም። እኔ እንዳንተ አይነት ሰው ስላልሆንኩ ማለት ነው።
እግዚአብሔርን
ቢኒ
እግዚአብሔርን ነው።
እወድቃለሁ።
ማርያምን ውጪ ነው።
ብዬው
እግዚአብሔር
የማታው አልበቃ ብሎ ነው ደግሞ አሁን እንደዚህ የምታደርገው።
አንቺ ረቢ ታወሪ
ከዚህ እሺ በቃ ራስህ ልብስ ይዤ እወጣለሁ። ሂድልኝ።
ፍላጎትሽ ምንድን ነው?
ምንድን ነው ፍላጎቴ?
አይ ያሰብሽው ነገር ካለ ንገሪኝ በግልጽ።
ኧረ ጭራሽ ወደ የተገለበጠ ነገሩ።
ሳታፍሪ ንገሪኝ።
ቢኒ ውጣልኝ።
ምን ራስሽ
ቢኒ የሆነ የሚወረወር ነገር አጥቼ ነው እንጂ አላውቅም ነበር ብዬ የምገልህ። እሺ አምጣ ልብሴ ልብሴ ጭራሽ ጭራሽ ቀበቶ ግን አድርጋል ቢኒ።
እብድ ናት በእግዚአብሔር።
ወይኔ ወይኔ ቢኒ ቢኒ ለሰው ልጅ ክብር ይኖረው። እሺ ቤት ድረስ ነው የመጣሁት። ደብድበህ እያስወጣኝ ነው። ጌታን እጮኻለሁ። ኦ ነው የምለው። እየመታኸኝ እኮ ነው።
በእግዚአብሔር አትመናጨቂ። እሺ አካባቢ ተከራይቼ ነው የምኖረው። ያስወጡኛል። እሺ እሺ።
እንዳንተ አይነት ባለጌ ጎረቤት እንዳላቸው ማወቅ አለባቸው። እንደውም እጮኻለሁ፣ እንደውም እጮኻለሁ።
አንቺ እግዚአብሔር ስነ ስርዓት ነሽ።
እሺ ስለዚህ ውጣልኝ።
ሌላ ነገር ነው የሚመስልሽ?
እሺ ውጣልኝ፣ ውጣልኝ። ልብሴን ቀይሬ ልወጣ ነው።
ሌላ ነገር ነው የሚመስልሽ?
ልብሴን ቀይሬ እወጣለሁ። ታዲያ በቢጃማ ነው የምሄደው እንዴ?
ነይ ውጪ አሁን እንደዚህ
አልፈልግም ጭራሽ። ቢኒ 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 እግዚአብሔርን ማለት ነው ያደረግከው ይበቃሃል።
ከምትሰቂው ውጪ።
ማታ እንደዛ ስታሰቃየኝ ያደርከው ይበቃሃል። አሁን ደግሞ ቢያንስ ሳልተኛ ያደርኩት ልሂድበት በቃ።
አትውጪም አሁን ምን አመጣብኝ በጠዋት።
እየቀለደች ነው። አንተ ነገር
ምንም ቀልድ የለውም። እሱንም በሌሊት ነው ያስመጣሁት። የምሬን ነው። እግዚአብሔርን ቢያንስ አንተ እሱ እያለ ምንም አታረገኝም ብዬ ስላሰብኩ ነው። አንተ ማንም የላትም ሴት ናት ብቻዋን ናት ብለህ አይደለ ልደፍረኝ የሞከርከው? ሴት ነች ብቻዋን ናት ብለህ ነው ወይ ልደፍረኝ የሞከርከው? ተናገር። ማንኛውም ቢኒ፣ እኔ አሁን ልብሴ ልቀይርበትና ልውጣ። እኔ ከአንተ ጋር መቀያየም አልፈልግም። ሰምተኛለህ? በቃ እሺ፣ ከላይ ደርቧለሁ። በቃ እምብዬ
ምን አገባኝ?
ናፍቀኝ ነው።
ውጪ ያማታል። አልታረቅም።
Prank ነው ቤተሰቦቼ። በሬን ራሱ ሶስት ያንኳኩቶ ማን ነው ብዬ ምናምን ነው የሚገባው።
እስከ ዛሬ ሁላ አልተረዳሁሽም ነበር ማለት ነው።
እሺ ይቅርታ፣ ከእንቅልፍ ቀስቅሼ። ለምን ነው የማደነግጠው ግን አንተ? እኔ prank ላደርግ አይደል እንዴ? እኔ እኮ ይሄን prank ለማድረግ ቤተሰቦቼ 3 ቀን ነው ያሰብኩት።
ልጄ ይከስሻለሽ።
ቁርስ ለምንድን ነው ያልሰራልኝ? በጣም እንዴት እንደገባ ግን አልገረመም እሱ። የምር ከተኛ ማለት ነው ተሸክሜ ወስጄ ብጥለው ሁሉ አይሰማም። እና በርከፍቼ ካሜራማኑ ሳስገባው እኔ አንተ ከካሜራ ፊት አልናገርም።
ስነሳ የሆነ ነገር ይጎላል ማለት ነው።
እኔ ደርሼብህ አላውቅም። አሀ ልጁ አንቺ ነው ልትለኝ ነው ብለህ ብለህ ልጁ አንቺ ነው ልትለኝ ነው።
በተክሊል ነው ማግባት የምፈልገው ሰምተሻል።
ግን እሺ ቆይ ምንድን ነው ሳወራ ሰምተኸኝ ነው ጠርጥረህ ነው ምንድን ነው? ለምንድን ነው ያልተናደድከው?
እንዴ ምን አድርጌ እናደዳለሁ?
በቃ በራስህ ትተማመናለህ።
ያሉትን ይበሉ ፍቅሩ ከረታኝ የወደደ ሟች ነው ይሄ መች ጠፋኝ የልቤን ካገኘው ከተሳካልኝ ለሚያልፋሉ ባልታ እኔስ ግድ የለኝ ባልዋልኩበት ውዬ ስሜ እንኳን ቢጠፋ ቃል ኪዳን አለብኝ ፍቅርህን ላልገፋ። ቢወራ ቢነገር በድፍን ከተማ እኔስ ማንንም።